መቼም እግዚአብሔር ነገር አንጨርስም። ያው እግዚአብሔር ነገር ዝም አያልቅም፣ የሚቀጥል ስለሆነ ዛሬ በጣም ብዙ ሰዎች ብዙ ነገር አታክቷቸዋል። ተው ውጭ ያሉትን ቤትም ያሉትን ራሱ አታክቷቸዋል። እና ዛሬ ብዙ ሰው ኑሮ አታክቶታል፣ ወሬ አታክቶታል፣ ሁኔታዎች አታክቷቸዋል። በጣም ብዙ። መጽሐፋችን ደግሞ እኛ አማኞችን ጌታ የጠራን እኛ ምን መልስ መስጠት እንዳለብን፣ ሰው መግቢያው ሰዓት፣ የሩጫው መግቢያ ሰዓት ላይ፣ ልክ ሩጫ ሊገቡ ሲሉ መግቢያ ሰዓት ላይ እናትህ ሞታለች ቢባል መስሚያ ያለው እንደ ሊገባ ሲል የሩጫ የመጨረሻ መግቢያ ሰዓት ላይ እናትህ ሞተች ተብሎ ቀነኒሳ ቢነገረው ይሰማል? አይ ሚስትህና ልጆች ይሽካሉ ይሰማል? የሚያታክት ነገር እየሰማ መጨረሻ መግቢያ ሰዓት ላይ ማነው ኃይሌና የኬንያው ማን ነበረ እንደዚህ የገቡት? እና የዛን ጊዜ ለኃይሌ እና ሚስትና ልጆች አለቁ ቢባል ይሰማል? ያቺን ክር ሳይነካ የፈለገ ችግር ይኑር እንጂ እግዚአብሔር ያለን ቦታ እንደርሳለን። የፈለገ ነገር ይኑር። እና እስኪ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ ሁሉም ሰው ያውጣ። እኔ አሁን የማካፍላችሁ ቃል የተረጋገጠ ነው። ገና ቤት ሄዳችሁ የምታረጋግጡት ቃል አለ። አሎ፣ እኔ አሁን ማነበው የእግዚአብሔር ቃል የተረጋገጠ ነው። ወርቅ ሲገዛ ሰው ይጠራጠራል። እሳት በእሳት አንድዶ ፈትኖ ነው የሚገዛው። Already ወርቅ ነው፣ ተፈትኖ ነው አለ። ስለዚህ already የእግዚአብሔር ቃል የጸናም የትንቢት ቃል ነው፣ የተረጋገጠ ነው። የዛሬ ዓመት አታረጋግጠው፣ አሁንም ተረጋግጦ ነው የሚሰማው። ምዕራፍ 4 ቁጥር 16 እንደዚህ ይላል። ስለዚህም ምን አንልም በሉ እስቲ። ስለዚህም ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጥ ሰውነታችን አልፎ አልፎ ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት፣ የሚታየው የጊዜውን ባንመለከት፣ ቀላል የሆነ የጊዜው መከራችን እንደው እግዚአብሔር እንደው ጳውሎሳችንን ይባርከው እንጂ መከራ ብሎ ታላቅ አይልም። ቀላል የሆነ የጊዜው መከራችን አንድም ቀላል ነው፣ አንድም ጊዜያዊ ነው። ለዚህ ነው በራእይ መጽሐፍ ላይ 10 ቀን ነው ሰይጣን ሊፈትናችሁ የሚችለው፣ ከዛ በላይ አይችልም። እግዚአብሔር ከወሰነልህ እግዚአብሔር ሰከንዷን አያሳልፍም ሰይጣን። እግዚአብሔር በእኛ ላይ ከወሰነው ነገር ምንም 10 ቀን ነው ሊፈትነን የሚችለው። ስለዚህ አንተ ግን እስከ ፍጻሜ ታመንኩ ተብሏል እና ከልኩ የሚያልፍ የሰይጣን ፈተና አለ ብላችሁ እንዳታስቡ። እግዚአብሔር ከፈቀደለት መስመር ውጭ የሚያልፍ ነገር የለም። አሎ እንደው የኔ መከራ እንደ አንተ እግዚአብሔር ዝም ብሎ እንትን እንደ አርቲስት ሞቅ ሲለው የሚጨፍር አይደለም። የፕላን አምላክ ነው እግዚአብሔር። ግልጽ ነው እና ቀላል ነው ደግሞ የጊዜው ነው። ስለ ጊዜውና የጊዜው ነው። ለኢዮብ የመጨረሻ በመጽሐፋችን ውስጥ የተፈተነ ወኢዮብ ነው። ቀጥሎ ደግሞ ጌታ ነው። ቀጥሎ ደግሞ ጳውሎስ ነው። የእሱን ያህል የተፈተነ እነሱን ያህል የተፈተነ ማንም የለም። ቢሆንም እግዚአብሔር ሁሉን ነገር ገደብ አድርጎለታል እና ቀላል ነው። የጊዜውን መከራችንን የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናልና የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። ስለዚህ አልታክትም በሉ እስኪ። ስለዚህ አልታክትም በሉ እስኪ። ምንም ይሁን ምንም አልታክትም። ስለዚህ አልታክትም። ትንሽ አራት ነገር ስለ የሚታክቱ ሰዎች፣ ከምሳሌ መጽሐፍ የሚታክቱ ሰዎች ትንሽ እንዲሁ በንግግር መልክ ምሳሌ ምዕራፍ 6 ቁጥር 6 ላይ ይሄ አንተ ታካች ወደ ግብረ ጉንዳን፣ ታካች ሰው፣ የሚታክት ሰው፣ ቶሎ ተስፋ የሚቆጥር፣ be weary የሚያደርግ ወይ ደግሞ በጣም ይሄ heart ይሄ የልብ ህመሙ ሳይሆን ልቡ ሐሞት የሚፈስባቸው ሰዎች አሉ። ገና ስራ ሳይጀምሩ እንዲሁ ገና ይከብዳል የሚለው ገና ገና ምኑም አልተያዘም እንዲሁ የሚሞቱ ሐሞታቸው ይፈሳል። እነዚህ ሰዎች በሰውም አይማሩ በምንም አይማሩ። ሰለሞን ምን ይላል? ሄደህ በእናትህ ግብረ ጉንዳንን ተመልከት። ጉንዳን እኮ አንተ ይኸውልህ በበጋ መኖ ትሰበስባለች፣ ብልጥ ናት። ክረምት ማን እንደነገራት አይታወቅም። የት ትምህርት ቤት ገብታ ነው የተማረችው? ክረምት ይመጣል ብላ በበጋ ወጣ ወርዳ ወጣ ወርዳ ሰብስባ ታስቀምጣለች። ታካች ሰው ጉንዳኗን እንኳን እንዲመለከት ያዛል። ታካች ሰው የወደፊት ፕላን የሚቀጥለው እንጃ ይሄ ጊዜው ብሎ ፕላን አያደርግም፣ sense አያደርግም። ታቺ ጉንዳን እንኳን sense አድርጋ ይሄ ፀሐይ ይቀየርና ክረምት ይመጣል ትላለች። ታካች ሰዎች አሉ። ስለዚህ በጣም መታከት የስንፍና፣ ለእግዚአብሔር ስራ እንቅፋት፣ ለእግዚአብሔር አሰራር እንቅፋት። ምዕራፍ 6 ቁጥር 9 ላይ ታካች ሰው እስከ መቼ እንደሚተኛ፣ መተኛት መተኛት መተኛት። እንዲህ ያሉ አማኞች አሉ። መተኛት መተኛት። መድኃኒዓለም ይጠብቀን። በእውነት ይሄ የሚታክቱ ሰዎች ከባዶች ናቸው። የወደፊቱን ማያዩ፣ እንደገና ደግሞ እንቅልፋሞች። እንደገና ቁጥር 10፣ ምዕራፍ 10 ቁጥር 4 ላይ የታካች እጃቸው ራሱ ድሃ ነው የምታደርገው። ሀብታም ሆነ ልጅ ታካች ከመሆን እግዚአብሔር በአንድ ጊዜ ነው ምሽክ የሚያደርገው። ስለዚህ ታካች እጅ ላይ በረካ እንኳን የለም፣ እጁ ራሱ። ምዕራፍ 12 ቁጥር 24 ላይ የትጉ እጅ ግን፣ የምትተጋ እጅ ግን ትገዛለች። የታካች እጅ ሁሌ እንደገበረች ነው። ታካች ሰው ደግሞ አደን የሚባል ነገር አያድንም። ጦር ተዋግቶ አስለቅቆ ምናምን አይደለም። ምዕራፍ 12 ቁጥር 27 ላይ ታካች ሰው አደን ጦር ይዞ ቀስት ይዞ አይደለም የሚለው። ለሰው መጽሐፍ ቅዱስ የከበረ ሀብቱ ምንድን ነው የሚለው? ትጋቱ። ምዕራፍ 13 ቁጥር 4 ላይ እዛው ከምሳሌ መጽሐፍ የታካች ሰው ነፍስ ዝም ብላ ነው የምትመኘው፣ ዝም ብላ በምኞት ነው የምትሞተው። እግዚአብሔር በመጽሐፋችን እንድንታክት አይፈልግም። እንድንታክት አይፈልግም። ክርስቲያን ታካችና ታካች እንዲሆን አልተጠራም። አንድ ነገር ልበልና ልጨርስ ስለመታከት። ከምሳሌ መጽሐፍ ምዕራፍ 26 16 ላይ በጥበብ ከሚመላለሱ ከሰባት ሰዎች ይበልጥ ታካች ሰው ለራሱ ጠቢብ ይመስለዋል። አንተ ሰባት ሰዎች በጥበብ ከሚመላለሱ ከሰባት ሰዎች በላይ ለራሱ ታካች ሰዎች አንዱ ምልክቱ ለራሳቸው ጠቢብ ናቸው። ሰው ቢላቸው አይሰሙ፣ አገር ቢላቸው አይሰሙ፣ ምንም ቢላቸው አይሰሙ። እኔ ነኝ እናንተ ራሱ ከሰባት ጠቢባን፣ እንግዲህ አንድ አለ ሁለት አለ፣ ከሰባት ጠቢባን ከሚመላለሱ ከሰባት ጠቢባን በላይ ለራሳቸው ጠቢብ ናቸው። ለዚህ ነው ማይለወጡት ማይቀየሩት። ይሄ የታካች ከፍተኛ ችግር ነው መጽሐፋችን። ስለዚህ አታክቱ፣ እጅ አትስጥ። በሌላ አማርኛ ራሱ አማርኛው ነው ዝም ብሎ faint የሚወጡ አሉ። ገና ነገሩን እንዳልደረሱ faint የሚመጡ፣ መንገድ እንሂድ ሲባል አንበሳ ቢኖርስ ብሎ faint ይወጣል። Faint ይወጣል። ታካች ይሄ ማስለቀቅ፣ እንትን ትጋት ማድረግ፣ እጆቹ ማንቀሳቀስ፣ የወደፊቱን ማየት፣ መነሳት ታካች ጋር እግዚአብሔር እንድንታክት ሳይሆን እንዳንታክት። ለዚህ ነው ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 18 ላይ ሳይታክቱ፣ አንዳንድ ጸሎት እየታከቱ ነው ሲጸልዩ ራሱ ሀይ እያሉ ይሄ ነገር ይቅርተኛ ነው። አንዳንዱ እየታከተ ነው የሚጸልየው። አስለቅቋ ሲባል፣ እጅ ወደ ላይ ሲባል እጅ ከዚች እንኳን ወደዚህ ለማለት ኡፍ ጀምሮ ዝም ብሎ እጁ ከዚች ጋር ወደዚህ ማለት ነው። ሳይታክቱ እጅ ወደ ላይ ሲባል ወደፊት ነው ያልኩት ሲባል ራሱ እንዴት እንደሚያደርጋቸው እያየሁ ነው። ታካቸው እንደዚህ እንጀራ አስገብቶ ይላል መጽሐፍ ቅዱስ ላይ። እንጀራ እንደዚህ አስገብቶ እንጀራ እንደዚህ ቆርሶ ይዞ ወደዚህ ለማድረስ ኡፍ ይላል። አንተ በጌታ በኢየሱስ ሳይታክቱ እንዲጸልዩ ራሱ የጸሎት ሰዓት፣ አሁን የጸሎት ሰዓት ቢባል አንዳንዶቻችሁ እችን እጅ አውጥቶ እንኳን እንቃወማለን ሲባል እችን ምን ትበጠሳለች፣ ትበጠሳለች። እንነሳለን ሲባል የሌለ በሽታ ነው የሚመጣው። ቁርጥማቱ ምኑ አንተ 5 ደቂቃ። ለዚህ ነው ነብዩ 2 ደቂቃ ነው፣ 1 ደቂቃ ስጡ፣ 2 ደቂቃ ስጡ፣ ሁሉም ይታከ ወዲያው። መድኃኒዓለም ይሰውረን። አሜን ነው። ተቀንጥሶ ያውቃል። ወደፊት ምናምን ለማለት እዛ እንትን ቦታ ሄደህ ሀይ ሀይ ለማለት እጅ አይታክትም። እግዚአብሔር ቤት መተህ አይታክትም። ለዚህ ነው የሙሴ እጆች እንዳይታክቱ ከዚህና ከዚህ እና ሆርና እና አሮን ይደግፉ ነበር። አንተ እንዳይተቀኑ የስ ፀሐይ በጸባ በገባዖን ትቁም እያሉ ይመቱ ነበር እጆቹ ወደ ላይ። እግዚአብሔር ከእጅ ከመነሳት ጋር ከትጋት ጋር እናንተ ለሱ መናፍስትን መለየት እግዚአብሔር ሰጥቶታል። መናፍስትን ማስወጣት ለሁላችን ተሰጥቶታል። ስጋ ላይ እናት ያለሽ እና መናፍስት ተለየ ለየ እግዚአብሔር በሱ ጸጋ መናፍስት እግዚአብሔር ይሁን አይሁን ለየ። ማስወጣት ግን የሁላችን ማስወጣት እንኳን ቀርቦ እንኳን አትበሉ። አሁን ቀርቦ እንኳን ተገልጦ የተገለጠውን ምታ ሲባል እንኳን አይበል፣ ምታ ሲባል ይላል። በጌታ በኢየሱስ የሚታክት ሰው አጠገብ ያለው እሱ ነካ አድርጎን አታክ በሉ። እሰይ ሸቀጥ ያለ እስኪ አሜን ነው ወይ? ተገልጦ ከተገለጠ ተሰውሮ ያምልክ፣ ተሰውሮ ይሸውደን፣ ተሰውሮ ያጭበርብር። ተገልጦ ከተገለጠ በኋላ ይሄ የኢኮኖሚያችንን፣ የኑሯችንን፣ የጤናችንን፣ የችግራችንን ልንመታው ይገባል። ጉባኤው አሜን ይበላ። ሳይታክቱ አንዳንዱ ልክ ለሌላ ነገር ንቃት አለው። አንተ ለሌላ ነገር አራት እግሩ ይነሳል። አልመስ ምን መሰለ ብሎ ወሬው ዜናው ጆሮ ሃይ ለጸሎት ሰዓት ይዞት ይሄዳል። ሽባ ነው። አዎ፣ ሳይታክቱ እንዲጸልዩ። ስለዚህ መጽሐፍ ቅዱስ የሚታክት ሰው ወይ ለምግብ አይሆን፣ ወይ ለስራ አይሆን፣ ወይ ለጸሎት አይሆን፣ ወይ ለጓደኝነት አይሆን፣ ወይ ለመንገድ አይሆን፣ ለምንም አይሆን። ሲዞር ደግሞ ይሄ ታካች ሰዎች አልጋቸው አካባቢ ነው የሚዞሩ። ሶፋ ላይ አንዴ በዚህ ጋር በዚህ ጋር የሚታክቱ ሰዎች፣ ይሄ ታካች ሰዎች ከዛው ከአልጋቸው አካባቢ አይጠፉም። ከአልጋቸው በዚህ ጋር በዛ ጋር እየተገላበጡ። ባለፈው ተናግሬያለሁ። በሬ ዝም ብሎ የሚቀለብ ዝም ብሎ ሲቀልቡት እየበላ እየበላ ከዚህኛው ወደዚህኛው መገልበጥ አይችልም። እዛው እዛው ለመሸጥም ችግር ነው ራሱ። ለመሸጥም መሰቅሰቂያ አምጥቶ ከታች በመሰቅሰቂያ ለመሸጥ ችግር፣ ለመቀለብ ችግር፣ ለሁሉ ነገር ችግር። ታካች ችግር ነው። እስቲ ችግር አትሁን በለው። አንዳንዱ ነቅነቅ በል፣ ነቅነቅ በል። አንዳንዱ አይነቃም። ሁልጊዜ ሰው ላይ complain ማድረግ ብቻ። ሁልጊዜ እንደዚህ ነው ወይ? ገልበጥ በል አንተ፣ ገልበጥ በል፣ ገልበጥ ገልበጥ ቁጭ ቁጭ ጌታ ልብ ደግ ያድርገን። አሁን እንዳንታክት ነው እግዚአብሔር የሚፈልገው። እንዳንታክት። ይሄ ሙሴ ላካቸው 10ሩ፣ 12ቱ 10ሩ ታከቱ። አቤት ሰዎቹ፣ አቤት ሰዎቹ። ታካች ድሮ የወደፊቱን አይ ሰዎቹ ከሰዎቹ በስተጀርባ ያለውን እግዚአብሔር ተስፋ ቃል አይ ከሁኔታ በስተጀርባ ያለውን አይ ወይኔ ሰዎቹ ሊበሉ እንደ እንጀራ ያደርጉናል። ታካች ሰው ሁሌ ምን እያየ እኛ ከሚታየው በስተጀርባ አለ። አሜን ነው ወይ? ሁለቱ ግን የሚገርም እንዴት ደስ ይላል። ራሱ እግዚአብሔር ራሱ ኮራ ብሎ በእነሱ ይመጣል እና ሁለቱ እነዛ ሲያወሩ ዜናው ራሱ ዘገባው ሊበሉ ነው፣ ሊዋጡ ነው፣ እንደዚህ ነው፣ እንደዚያ ነው፣ ቁመታቸው፣ ምናቸው፣ ልካቸው፣ አስፈሪነታቸው፣ ዜናው ዘገባው። እንዳሁኑ ፌስቡክ የለም እንጂ ይሄ ፌስቡክ ራሱ ምን እሳት ቡክ ነው እንጂ የሌለ ነገር አለ። እሳት ቡክ፣ እሳት ቡክ፣ እሳት ቡክ ያሸናል ሰውን ሁሉ። በእንትን አንበሳ ሲመጣ ከብቶቹ፣ በረት ያሉ ከብቶች ይሸናሉ። ፌስቡክም ይሄ እሳቱ ሰዎችን በቁም ያሸናል። ትልቁ ሰውዬ እንጃ ናዝሬት ለቀም ሌላ አዲስ አበባ ለቀም ሊገባ ያሸናል። በኋላ ሁለቱ ቶቶቶቶ ነገሩ እንደዚህ አይደለም። ለእኛ እንደ እንጀራ ይሆኑ እንበላቸዋለን። አሜን ነው ወያ? ጉባኤ ውስጥ አሜን ይበላል። አገር ሁሉ ሰላም፣ ጌታ ካለ፣ ጌታ ካለ ወጥተን እንገባለን። ኦ ጌታ ካለ። እንደዛ ነው ነገሩ። ጭዌ አሉ ሰዎቹ። ጭዌው እንደዚህ ነው አሉ። ጨዋታው እንደዚህ ነው። እኔ ደግሞ አማኝ እንደዚህ ነው። ይሄ የታከተ ሰው እንጃ ለራሱ ታክቶ ጭንቅላቱን አዙሮ ሚስቱን እንጃ ዘንድሮ ምንኖር ይመስልሻል? እንኖራለን ጌታ ካለ፣ ጌታ ካለ። ልጆቻችን ምን ይሆናሉ? አይ ምንም አይሆኑም። እንኖራለን ጌታ ካለ፣ ጌታ ካለ ካለ። ለስሙ ክብር ይሁን። ኦ ያ ያ ያ ያ ላ ላ ላ ላ። አንተ ስሜት ነው አትበል። እኔ 40 ምናምን ገብቻለሁ። ያስካለኝ ጠላ አይደለም፣ ይሄ የጌታ መንፈስ ነው። አገር ሁሉ ሰላም። በቃ ስለዚህ አታክቱ፣ ስለዚህ አታክቱ። ለካ ጳውሎስ ስለዚህ አታክቱ ያለበትን ሁለት ነገር ልናገር። ምንድን ነው እሱ ሲባል ሰዎቹ እሱ ያሳደጋቸው፣ ያበላቸው፣ ያጠጣቸው ጀርባቸውን አዙሮ ጳውሎስ ሳብ አሉት። አንተ አሳድጎ አብልቶ ለወግ ማዕረግ አድርሶ ጸጋ አለማምዷቸው አሳድጓቸው ብዙ ነገር ካደረገ በኋላ ጳውሎስ አቦ ከአንተ የተሻለ ተብሎ ጀርባቸውን አዙሮ ወደ ሌላ ሄዱ። ጳውሎስ ድሮ ሰው back የሚያደርገው አንድ ሁለት ምናምን፣ አሁን እንደ ጅምላ እንደ ግሪሳ ነው ሆ ብሎ የሚሄደው ሰው። እስኪ ምዕራፍ 3 ቁጥር 1 ላይ እንደገና ራሳችን ልናመሰግን እንጀምራለን ወይ ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆንን? ሰዎች ሁሉ እኮ የሚያውቁና የሚያነቡ በልባችን የጻፉ መልእክታችን እናንተ ናችሁ። ቆይ አሁን እናንተ አሁን እንደው ማን ይሙትና እኔ አሳድጊያችሁ፣ እኔ አስተምሬያችሁ፣ እኔ ዋጋ እየከፈልኩ፣ እኔ ምን የሚያደርግ እነዛ ይሄ እነ ጳውሎስ እኛ ሙታን በእጃችን ተነስተዋል እኛ ምናምን አይሉም እነ ጳውሎስ። ምክንያቱም ያውቃሉ። እሷ ላይ ያመጣቸው፣ እሷ ላይ ያስተማራቸው፣ እሷ ላይ ያሳደጋቸው ላሳደጋቸው ሰው አሁን ለልጅ እኔ እንዲያደርግ እንዲያደርግ የጉራ ድሮም አባት ስለሆንኩ ይጠበቁኛል። ጳውሎስ ይሄን አይልም። ለካ አንተ የማመስገኛ መልእክት ተጽፎላቸው ያላደረጉ ተደርጓል፣ ያልሆነ ሆኗል፣ ያልሆነ ተደረገ ተብሎ ይለፈለፍላቸዋል ጥሩምባ። ከዛ ሄዱ። ጳውሎስ የፈለጋችሁትን በሉ፣ ብዙ ሞግዚቶች ቢኖራችሁ ስንት አባት አላችሁ? መካድ አትችሉ። እኛ አለ ጳውሎስ ከውጭ የተጻፈ የእጅ ጽሑፍ ሳይሆን ያለን በልብ ውስጥ የተጻፈ መልእክት እናንተ ነው። ሃሎ፣ የውጭ ጽሑፍ የለንም፣ የውጭ ምናምን የለንም። ግን እኛ አንዳንድ ዩኒቨርሲቲ ሊከፍቱ ሲሉ ሊስትሮ ተራ ሳይቀር ማስታወቂያ ይሰራሉ። ለሊስትሮ ተራ ይሰጣሉ። እዛ ሲሄድ ምን መሰለህ እንትን እንትን ምናምን የሚባል ትምህርት ቤት መሰለህ ይላል እየጠረገ እዛ ድረስ ወስዶ። እነ ጳውሎስ ምንም ነገር ቱልቱላ የሚያስነፉ ጥሩምባ የለም። ግን ሰዎቹ ራሳቸው ከጨለማ ወደሚደነቅ የመጡት በጳውሎስ ሐዋርያነት ነው። ስለዚህ ጳውሎስ ሰዎቹ ለካ ያሉት ልብ ውስጥ ነው። ሰዎቹ ደግሞ ልባቸው ውስጥ ወዳላረጉ ሰዎች ሄደዋል። ሰዎቹ ልባቸው ውስጥ ወዳላረጉ ሰዎች ሄደዋል። የፈለገ ነገር ይሁን፣ ስለዚህ አንታክት። ዛሬ ብዙ አገልጋይ ተስፋ ቆርጧል። ሰው ጀርባ ስለሰጠ፣ ሰው ትቶ ስለሄደ፣ ሰው ስለተቀየረ፣ ሰው መልኩ ስለቀየረ፣ ሰው ነገሮችን ሁሉ ተከትሎ ስለሄደ ሰዎች ዛሬ ተስፋ ቆርጧል። ጳውሎስ ምን ይላል? ስለዚህ አንታክትም። አሜን ነው ያ አራት ሰው ቤተክርስቲያን እንደ ድሮ መሰለ እንዴ? የፈለገ ነገር ይሁን፣ የፈለገ ነገር ይሁን ጳውሎስ ስለዚህ አንታክትም። የፈለገ ድሮ አብረን ምንበላ፣ አብረን ምንጠጣ፣ አብረን ምናመልክ፣ አብረን ምንዋደድ ሰው ሁሉ ነገሩን ቀይሯል። ወዳጁ የፈለገ ይቀይር እንጂ ስለዚህ አልታክትም። ምዕራፍ 2 ቁጥር 16 አንብብልኝ። ስለዚህ ለሞት የሚሆን ስለዚህ
ለእነዚህ ለሞት የሚሆን የሞት ሽታ፣ ለእነዚያም ለሕይወት የሚሆን የሕይወት ሽታ ነን። ለዚህ ነገር የሚበቃ ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡ እንደ ብዙዎቹ አይደለንም።
እንደ ስንቶቹ? ቀጥል።
በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን።
በምን? በቅንነት። እንዴት? በእግዚአብሔር እንደተላክን ሆነን የእግዚአብሔርን ቃል ምንም ሳንሸቃቅጥ። እናቴ ሊጥ ሲቦካ አብሲት የሚጣለው እንዴት ነው? ነይ እስኪ። አብሲት እንዴት ነው? ቅድም በደንብ ስስቅ አሁን ለእኔ ከኔ ጋር አብረን እናገለግላለን። ምንድን ነው አብሲት እንዴት ነው የሚጣለው? እንዴት ነው የሚጣለው አብሲት?
መጀመሪያ ከተቦካ በኋላ።
ከተቦካ በኋላ ይቦካል። ከዛስ?
ከዛ ከቦካ በኋላ ከሶስተኛ
ቀን በኋላ እንዴት ነው የምታደርጊው? እኮ እንዴት ነው የምታቀጥኚው?
በውሃ ነው።
ምን ጨምረሽ?
ውሃ ተጨምሮ።
ዱቄቷ ስንት ናት? 1 ኪሎ። ከዛስ ውሃዋ ስንት? 2 ሊትር 3 ሊትር አድርገሽ ታቀጥኛለሽ። ይቀጥናል አይደል? ግን ዱቄቷ ያው ናት አይደለችም? ቡኮ ያው ናት አይደለችም? ግን ትቀጥናለች አትቀጥንም? ትሰፋለች አትሰፋም? እኛ እንደሚያቀጥኑት እንደ ሌሎች አይደለንም። የሚያቀጥኑ አሉ። በጳውሎስ ዘመን የሚያቀጥኑ ትክክለኛውን ቃል እያቀጠኑ የሚያማስሉ አሉ። እንደ አብሲት ማለት ነው። ገብቷችኋል? እውነተኛውን ቃል የሚያቀጥኑ አሉ፣ የማይለውን ሚሉ። እኛ ግን በእግዚአብሔር ፊት እንደተላክን ሆነን በቅንነት እውነትን ምን እንላለን? እንናገራለን። ለካ አንቺ ቃሉን ቀጠንም ያደርገዋል። አንድ አሁን ሰው እንጀራ ይለያል፣ ወጥ ይለያል። የቀጠነ ቃል ግን አይለይም ማለት ነው። በጌታ በኢየሱስ ምላሳችሁ ይስተካከል። ቀጥኗል አላችሁ። ይሄ ቀጠነ ቃል ቀጠን ያለ ቃል የለም። አብሲት የተጣለ አንዳንድ ሰው ቆም ይላል። አንዳንድ ሰው ወተት ካፌ እዚህ ካላችሁ ይቅርታ አድርጉልኝ። የ1 ሌትር ካፌ ማለት ወተት ይገዛና የሚሸጠው 5 ሌትር ውሃ ጨምሮ አቅጥኖ አቅጥኖ ሰው ሲጠጣ 5 ብር 10 ከፍቶ ሲጠጣ ወተት ስሙ ነው እንጂ ወተት የቀጠነ ነው። እስቲ አብርዱ፣ ትንሽ አብርዱ፣ ሲበርድ ይታወቃል። ሲቆይ ውሃው ወተቱ ይለይ። አረ ይለይ። አንተ መለየት ካልቻልክ እስቲ ጊዜ ይፍታው። አሎ፣ እንደዚህ አይነት ጊዜ ላይ ደርሶ ጳውሎስ አልታክትም አለ። እስቲ አሜን ነዋ። የእግዚአብሔር ቃል ውሸት የተባለበት፣ የቀጠነበት፣ አቅጥነው አቅጥነው የማይለውን የሚባልበት ጊዜ ላይ ደረሰ። ቢሆንም አለ ጳውሎስ አልታክትም አለ። ዛሬ ሰዎች ምን የእግዚአብሔር ቃል ውሸት ነው እያሉ፣ ወዳጄ የቀጠነ ቃል ሰምተህ ሊሆን ይችላል። Original ኡ ቃል የእግዚአብሔር መንፈስ ያለበት፣ ሕይወት ያለበት፣ የሰው ሕይወት የሚቀይር፣ ኑሮ የሚቀይር ይሄ ቃል አይቀየርም። ጉባኤ አሜን ይበላ። ዛሬ ወንጌል መስበክ የሚያታክት ቢቀርብ ትናንት ነው አብረን ለጉዳይ ወጥተን ነበር ሰዎች ጋር። አሁንም ድረስ ምንድን ነው ስራ አለ። ኮስተር ብዬ እጄን ሰባኪ ነኝ። አሁንም ሰባኪ ገብቶሃል? አያዋጣማ። አሁን ስብከት አያዋጣም፣ ሌብነት ነው የሚያዋጣው። እኛ ግን የሚያዋጣ ደሞዛችን ሰማይ ነው እኮ፣ ምድር የለም። አሎ፣ ደሞዛችን ሰማይ ነው፣ ምድር የለም። አንዳንድ ሰው ቁጭ በይና፣ አንዳንድ ሰው በሰው ቤት ያለቅሳል፣ በሰው ሀገር ያለቅሳል። አንድ አፍሪካ ሀገር ለረጅም ለ30 ዓመት አገልግሎ ወደ ሀገሩ ሲሄድ አንድ ፈረንጅ ሰባኪ 30 ዓመት ወደ አፍሪካ ላይ አገልግሎ ሚስቱን አጥቷል፣ ሁለት ልጆቹን አጥቷል። ወደ ሀገሩ ሲሄድ እዛ እሱ የነበረበት መርከብ ላይ አንድ ንጉስ ነበር እና ያ ንጉስ ምንድን ነው አውሬ ገድሏል ተብሎ፣ እሱ ሳይገድል የእሱ አጃከሮች ገድለው እሱ ገድሏል ተብሎ ቀይ ተነጥፎ፣ እንደዚህ ቀይ የለም፣ እንደዚህ ቀይ ተነጥፎ ይዘላሉ፣ ይጨፍራሉ፣ አበባ ይሰጡታል፣ ይሸለማል፣ እልል ይባላል። ያ ግን 30 ዓመት ሙሉ ሚስቱና ልጆቹን አጥቶ ብዙ ቤተክርስቲያኖችና ብዙ የእግዚአብሔር ጸጋ አገልግሎት ሲመለስ አንድ ሰው አበባ የሚሰጠው የለም። ጌታ ሆይ፣ 30 ዓመት አገልግዬ አንድ ሰው እንኳን መጥቶ የሳመኝ፣ አንድ ሰው እንኳን አበባ የሰጠኝ የለም። ምን ነው ምን ነው ብሎ ሲል፣ ርር ድብር ብሎ ሲለው ሲያለቅስ ጌታ ምን አለ? ቆይ ምን እንድልህ ትፈልጋለህ? እስቲ ስማኝ። ምን ነው በሰው ሀገር ታለቅሳለህ? አንተም እኮ አገር ስትመጣ አንጥፌ እጠብቅሃለሁ። አሁን በሰው ሀገር ምን ያስለቅሳል? ሰው ሰው ቤት ሆኖ ያለቅሳል። ይህ እኮ የሰው ሀገር ነው። ሀገራችን እኮ በሰማይ ነው። ሰው በዚህ ቤት ሀገራችን ሲደርስ ይለኝ ደሞዛችን እዛ ነው፣ አክሊላችን እዛ ነው። የፈለገ ከባድ ጊዜ ላይ ቢሆንም አልታክትም። የእግዚአብሔር ቃል ውሸት ነው እያሉ እያቀጠኑ እያቀጠኑ ብዙ ነገር እየሆነ እየቀጠነ አብሲቷን እያቀጠኑ ማይለውን እያሉ፣ ወዳጆቼ እንደዚህ አይነት ከባድ የተሸቃቀጠ ጊዜ ላይ ቢደርስም ግን አንታክትም፣ አልታክትም። እጄን አልሰጥም፣ faint አልወጣም፣ አልታክትም። እስቲ አንድም ነገር ደግሞ መረቅናል። ምዕራፍ 4 ቁጥር 1 ላይ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ራሱ አገልግሎት በእኔ ችሎታ በእኔ እውቀት ምሕረት ስለሰጠን መጠን ይህን አገልግሎት ስላለን እሺ። ቆይ ጳውሎስ ይህን ሁሉ እየሆነ ማይታክትበት ምክንያት ምንድን ነው? ባንክ ቤት ስትሄጂ በር ላይ ትፈትሻለሽ አትፈትሽም? ትፈትሻለሽ አይደል? ስትገቢ መታወቂያ ካልያዝሽ ያናግሩሻል። ስትገቢ account book ከሌለሽ ያናግሩሻል? አያናግሩማ። ስለዚህ እዛ የምትፈልጊውን ገንዘብ ለማግኘት ስትሄጂ እዛ ውስጥ ያለው በብዙ ጥበቃ ነው አይደል? ያለው በኮድ ተዘግቷል፣ በምን ተዘግቷል አይደል? የት ነው ያለው እንትን ገንዘቡ? ከዛ ከገንዘቧ በኋላ ግን እዚህ ጋር clerk አለ፣ ጸሐፊው አለ፣ ከዛ ፍተሻ አለ። የቷን ለማግኘት? ትንሿን ብር እኮ ለማግኘት። እግዚአብሔር አለ ጳውሎስ፣ እስቲ አሁን ብድግ በያቸው። የውጭው ሰውነት ድብን ብሎ ቢጎዳ የውስጥ ሰውነታችን ዕለት ዕለት ይታደሳል። ሰይጣን የዚህን ዓለም ገንዘብ በውጭ በ guard ይጠብቃል። በውጭ በ guard ይጠብቃል። በ guard በብዙ ጥበቃ ይጠብቃል። እግዚአብሔር ደግሞ የውጭውን ማንም ሰው ሲሰድብህ፣ ሲመታ፣ ስም ሲያወጣ፣ እሷም ብሎ እሱም ብሎ የውጭው ሰውነት ድቅቅ አድርጎ ሲመታ፣ ጭራሽ ደግሞ ሰይጣን ከውጭ ወደ ውስጥ ሲመታ ውስጥ ያለው የእግዚአብሔር መንፈስ እውነተኛው ማንነታችን ከውስጥ ደግሞ ወደ ውጭ የሰይጣንን የትኛውም ተግዳሮት ውጭ ጥበቃ ላይኖር ይችላል፣ ጋሻ ላይኖር ይችላል፣ ከለላ ላይኖር ይችላል ይመስላል። እግዚአብሔር በውስጣችን ያስቀመጠው ጸጋና እሳት ግን ውስጥ ሆኖ ከውጭ ያለውን የዲያብሎስን የትኛውንም ፍላጻ ከውስጥ ሆኖ ቶ ከውጭ የሚከላከል የለንም። እንደዚህ እንደ ምድራዊ ገንዘብ እዚህ ውስጥ ያለው የከበረ መዝገብ ግን እግዚአብሔር ያስቀመጠው የከበረ መዝገብ፣ ውስጣችን ያለው የከበረ መዝገብ ውጭ ያለውን የትኛው ነገር ቶ አድርጎ ይመጣል። ሃሎ ሃሎ፣ እዛ plane ላይ እየሄድን airbag ነው ይባላል። ድንገት plane ኑ ከውጭ ሲል ሲመታ ያ airbag ይዞ አየር ላይ ግልጽ ነው። እግዚአብሔር ደግሞ ውስጣችን ያስቀመጠው ጸጋ የፈለገውን ሴጣን ዶዋ አረኳት ብሎ ቢል እዚህ ውስጥ ያስቀመጠው የእግዚአብሔር ጸጋና የኃይሉ ታላቅነት እኛን በክብር ያኖረናል። ጉባኤው አሜን ይላል። ሊሞት ነው ዘንድሮ ሊኖር ነው አትበል። ውስጥ ያለው እንኳን ሰዎች አየር ላይ እንኳን አስቀምጠው ውጭ plane ከተጎዳ በ airbag መከላከያ ካበጁ እግዚአብሔር በምንም መከራ ውስጥ ብንሆን ውስጣችን ያስቀመጠው የእሱ ጸጋ ያኖረናል። አሜን ነው። ስለዚህ ይታክታል ብላችሁ ነው ይብስብናል። ይሸነፋል ብላችሁ ነው እንጨምራለን። ያቆማል ብላችሁ ነው ይብስብናል። ስለዚህ አልታክትም። ሲያጠገብ ያለው ሰው አልታክትም በለው። ስለዚህ አልታክትም። ይኸው ቁጭ በይና ለምንድን ነው ምስጢሩ ሲባል እለት እለት ያድሰናል። እለት እለት የማንታክትበት ምክንያት እለት እለት ያድሰናል። መቼ መቼ? እለት እለት። የፈለገች መኪና ጥሩ ትሁን፣ ጥሩ ማርሽ፣ ጥሩ ዲዛይን፣ ጥሩ ነገር ይኖር፣ ሄዳ እዛ እንትን ቤት ምንድነው ይሄ ምንድነው ቶታልና ማደያ ሄዳ አዙራ ሄዳ ያንን ነዳጅ ካላስገባች መሄድ አትችልም። ግልጽ ነው። ትንሽ እንደሄደች ትቆማለች። ያው ነዳጁም ያልቃል። ግልጽ ነው። መሄድ ያለባት የት ነው? መሄድ እንድትችል የማቆም ችግር እንዳይገጥማት የት ትሄዳለች? ማደያ ትሄዳለች። ሄዳ አንተ ቀጥታ ከዛ በኋላ ነው ትንቀሳቀስ። እኛ ጋር አሁን የፈለገ ነገር የውጭው ነገር ይጎዳ የፈለገ። ስለዚህ ውስጥ ያለው ማደያው የማይጎድል፣ እግዚአብሔር ያስቀመጠው እሳት፣ እግዚአብሔር ያስቀመጠው መንፈስ የማይጎድል። ግልጽ ነው። ክረምት ነው፣ በጋ ነው። እቺ ሴት ቁርስ አልበላች፣ እራት ደሞዟ ትንሽ ነው፣ ትልቅ ነው። ውስጣችን ያስቀመጠው እሳት የማይጎድል። እስቲ አሜን ነው ያ። ስለዚህ ዕለት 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 ጳውሎስ ጭራሽ ያወየባል ይብሳል። እኛ ሁል ጊዜ ክርስትና ተቃራኒ ኑሮ ነው የምንኖረው። Hello፣ ስለዚህ ነው ተቃራኒ ኑሮ ስለማይገባን የራእይ መጽሐፍ ላይ ቅዱሳን ተሰደዋል፣ ችግር ውስጥ ናቸው። አንቺ ችግረኛ ነኝ ብለሻል፣ የለኝም ብለሻል፣ ድሃ ነኝ ብለሻል። እግዚአብሔር ደግሞ ከሰማይ አንቺ ባለጠጋ ነሽ። Hello። ስለዚህ የእግዚአብሔርን ሀሳብ፣ የእግዚአብሔርን እይታ፣ የእግዚአብሔርን አነጋገር ሊገባን ይገባል። የተቃራኒ ኑሮ ነው የምንኖረው። ዛሬ እኔ እኮ እንዲህ ነው የምኖረው አትበሉ። የዛን ተቃራኒ ነው የምትኖሪው። ድሃ ነሽ፣ ባለጠጋ ነህ። ታማህ ደግሞ ጤነኛ ነህ። ልትሞት ነው ደግሞ ትኖራለህ። ጨለማ ውስጥ ነህ ደግሞ በብርሃን አለ። ተቃራኒ ኑሮ ነው የምንኖረው። ለዚህ ነው በጌታ ደስ ይበላችሁ። ደግሜ እላለሁ በጌታ ደስ ይበላችሁ። ደግሜ እላለሁ በጌታ። ጳውሎስ ለራሱ ታስሮ ለራሱ ችግር ውስጥ ተጠፍንጎ እንኳን ለራሱ አይደለም ለሌሎቹ። አረ ቅዱሳን ልመናችሁን ከምስጋና ጋር አስታውቁ። በየየ አታስታውቁ። አንዳንዱ ልመናውን እንደ ጋሽ ከቤ ዶሴ እንደሚያስገባው፣ ጋሽ ከቤ ቀበሌ ቤት ዶሴ የሚያስገባው ይኸው ምን መሰለህ እንደው ለዛሬ ብቻ ያህል በልመና እኛ ልመናችሁን ከምን ጋር? ከምስጋና ጋር አስታውቁ እንጂ በአንዳች አትጨነቁ። ተቃራኒ ኑሮ ነው የምንኖረው። የለም ግን አለ። አይቻልም ይቻላል፣ አይሆንም ይሆናል፣ የለም አለ። ተቃራኒ ኑሮ ነው የምንኖረው። ለዚህ ነው የተሸነፍን ስንመስል የዛን ጊዜ እንደውም ኃይለኞች ነን። ለዚህ ነው ጳውሎስ አሳቾች ስንባል እውነተኞች ነን፣ የላቸውም ስንባል አለን። እንኳን አይደለም የላቸውም ብዙዎችን ባለጠጎች እናደርጋለን። ሰይጣን ለዘላለም የተመታ ይሁን። ይሄ የኢትዮጵያኖች ግብ የለም እሱ እንዳይገባ ሰይጣን ላይ ከገባ የኢትዮጵያኖች ግብ ልክስክስ ነው። ንጉስ አግቢው አይታወቅ፣ ሲገባም አይታወቅ፣ መረቡ ራሱ አያምርም። ራሱ እዛ ስቴዲየም ለማየት ሄዱ ሰዎች ራሳቸው ስቴዲየም ገብቷል ወይስ አልገባም ብሎ ካሜራም ደህና የሚያሳይም የለንም። ልክስክስ ነው። የአውሮፓውያኖች ግብ የለም። ስቴዲየም ያሉ ሰዎች ብድግ ሲሉ ገና ከመሀል ሜዳ እያንደባለላት እያንደባለላት ይዟት ሲሄድ ከመሀል ሜዳ ገና ሲሄድ ሰዎቹ ራሱ ግቡ ታውቋቸው ታስ ያ ደግሞ ተናጋሪ commentator "This is excellence goal" አልጎ ሲጮህ ዳኛው ፊሽካው አርጎ ሲያገባ ዘርግቶ መረቧ ገለበ። እስቲ እንደዛ አይነት ግን ሴጦ ላይ ይግባ። ደስ ይበል። ጅኒው የተመታ ይሁን። ስለዚህ አታውቅም። ሀሎ፣ እዚህ ቤት ዕዳ እንኳን ቢኖር እግዚአብሔር ይቀንሰዋል። Hello፣ ክርክር ቢኖር እግዚአብሔር ይፈታዋል። አሜን በለኛ። እግዚአብሔር ያለበትን ነገር በተቃራኒ ያኖርሃል። በተቃራኒው እኔ በተቃራኒው ያኖረኛል። እኔ በተአምር ያኖረኛል። እኔ በተቃራኒው ያኖረኛል። አንድ ሰው የለኝም ማለት የብዙዎች አባት ያደርገኛል። አሎ፣ አንድ ሰው የለም ጓደኛ ልሁን የሚል አንድ ሰው የለኝም። ግን ደግሞ መልሶ ጓደኛ አይደለም የሚሰጠኝ፣ የብዙዎች አባት ያደርገኛል። አብርሃም ሲባል ስሙ ብቻውን ነበር። አንድ ማለት ነው። አብርሃም ማለት ምንም የሌለው መናጤ። እግዚአብሔር ራሱ አብርሃም አለ፣ የብዙዎች አባት። አንተ አንድ ልጅ አልወለድክም፣ ግን እግዚአብሔር ሲጠራ የብዙዎች አባት። ድሮ እግዚአብሔር አብርዬ ሲሉ አንድ አብርሃም አንድ ባዶ ነጠላ ማለት ግን እግዚአብሔር ስሙን ቀየረና አብርሃም አደረገውና እስቲ ነብደግ የብዙዎች አባት። ግን እኮ አንድ ልጅ አልወለደም። አንድ ልጅ አልወለደም። የብዙዎች አባት አቤት በላ። በተቃራኒ ነው የሚያኖሩ። አንቺ አሎ፣ ሚስት አላገባም፣ ልጅ አልወለደም፣ የብዙዎች አባት ግን ማን ነበር ስሙ? አብርሃም። አይ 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 አይ፣ እግዚአብሔር ገባል። ይሄ እንኳን እግዚአብሔር ገባል። እግዚአብሔር የብዙዎች አባት ያደርጋል። በተቃራኒ ነው የሚያኖረው እግዚአብሔር። አንዳንዱ ይሄ በቁማር አንድና አንድ ሁለት እያለ ነው የለመድከው። ግድ የለም፣ እግዚአብሔር በባዶም ይሰራል። ምንም የለማ ባለጠጋ ያደርጋል እግዚአብሔር። በተቃራኒ ነው። አብርሃም ስሙን ተቀይሮለት ምንም ግን አንድ ልጅ የለው፣ አባት ሲባል አቤት የለውም። አንዳንዶቻችሁ በራሳችሁ ላይ አይ ጤና የለኝም ሐኪም ዝም ብሎ ነብዩ ተናግሮብኝ ተናግሮብኝ፣ ነብዩ አይደለም፣ ራሱ እግዚአብሔር በተቃራኒ ነው የሚሰራው። ገና ሚስት አግብተህ ልጅ ወልደህ እሱን ተውለነ እትዬ እንትና ስታገባ ልጅ ውለድ ይለዋል። ልጅ ስትወልደው ዳር ይለዋል። እነሱ እያዩ ነው የሚሰሩት። እግዚአብሔር ግን አንድ ዘላለምን ያህል። ስለዚህ አልታክትም። አሜን ነው። እኔ እንደ እፎይ ታክተ ለምትሉ ሰዎች አረ ጌታን አስብ። እለት እለት መቼ መቼ እለት እለት ሰይጣን መጥቶ አሁን አገልግዬ ስሄድ ምን ብዬ ስሄድ እቤት ኩንታል የሚያክል ጥያቄ አስቀምጦ ይጠብቀኛል። እቤት ኩንታል ማልሸከመው ማላነሳው ገና እንደገባው ትንሽ እንደቆይ ሰላም ናችሁ ሀገር ደህና እንዴት ነው ምናምን ብዬ ከዛ ይሄ ጉዳይ እንደዚህ ሆኖ እንደዚህ ጭንቅላቴን ራሱ አዙሮ ሊጥል ይደርስ። ከዛ ቤት ገባ ወደ ጓዳ ገብቼ አሜን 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 አሜን። አርፍዷል ያልኩ ጌታ ደረሰ። ገና እኮ አልመጣም። ደረሰ፣ በጊዜው ደረሰ። አጎንብሼም ያለቀስኩት እምባዬ ከዓይኔ ታበሰ፣ ከዓይኔ ታበሰ። ቀናምተ ሰይጣን አጠገብ የሆነው ይሄን አዝማች መስማት አቅቶ ጆሮ ይዞ ሞት ሞት እየሸተተኝ እንባ ምግቤ በሚያስፈራራው ፍርሃት ተከብቤ ከተፋለ ከሰማያት ኢየሱሴ ደረሰልኝ በጊዜው መልሴ። እዚህ ቁጥር ላይ ሲደርስ ኧረ በቃኝ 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 በቃኝ። የተናገረውን እርሱ ከቶ አይረሳ፣ እንደ ቃሉ ያደርገዋል ይህ ጌታ። አይቻለሁ እኔ በእርሱ ተጎብኝቼ ካለው አንድም ሳይጎልብኝ በሕይወቴ። ላላላ ላላላ ለልጄ አስራ ምናምን ዓመቷ ነው፣ 13 ነው እና ትንሽ ልክ መስላታል። ላላላላ ልሳን ምንድን ነው ስትለኝ የእግዚአብሔር ቋንቋ ነው። ምን አልከው ታዲያ? ላላላላላላላላላላ ይሆናል የሚያደርገንን ሲያሳጣን የዛን ጊዜ ኢየሱስንም ትቶት ሄደ ይላል ዲያብሎስ። እኔንም የዛን ጊዜ ይሄ ኩንታል ያስቀምጠው በአንቱ አድርጌ አሁን እናንተ በተቃራኒ ነው የሚያደርገው እግዚአብሔር በተቃራኒ ነው። ሃሌሉያ! አይሆንም ያለው ይሆናል። አይቻልም ያለው ይቻላል። አልታክትም። ሃሌሉያ! ጸሎቷን ታቆማለች አላቆምም። አምልኮ አቆመ አላቆምም። አገልግሎት አላቆምም። ሕይወቴን አላቆምም። ምስጋና አላቆምም። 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 ይኸውላችሁ እውነቱን ዓለም ነግራችሁ የዚህ ዓለም ደስታ ነው ወይ ጃምቦ ጠጥቶ ነው ወይ ሴት ወጪ ጠዋት ከሆነ ማታ ይፈዛል። ይኸው እኛ በግብፅ ካለው ብዙ ባለጠግነት ይልቅ፣ በግብፅ ቤት በፈርዖን ቤት ካለው ደስታ ይልቅ በእውነት በመከራ ውስጥ ያለው ደስታ መጥቶ ቢሆን ሰዎቹ ይኸው ጫት ይዞ መርቅነው እንኳን የተቀመጡ ሰዎች የእኛን ያክል ካሉ አንጥፈው ገንዘብ አውጥተው እናንተ በመንፈስ ቅዱስ አማካይነት እኛን የሚንተከተከው መንተክተክ አሾ ያስካለ ሽሮ እንኳን ውስጥ ጣጣጣጣ ስትል እንዴት ያምራል! የጌታ መንፈስ ውስጥ ሆኖ አሾ አንተ እንደ ገንፎ ዝም ብለህ ጭጭ ብለህ ተንተክተክ አንተ ያንተክትክ መድኃኒዓለም መንፈስ ቅዱስ ይስራል። አሜን ነው ተክተክ የሚያደርግ ሃሌሉያ። ዕለት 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 ያድሰናል። ዕለት ዕለት መቼ ዕለት ዕለት አሜን ነው ወይ? ዕለት ዕለት ነው እኮ ዕለት ዕለት። እግዚአብሔር ትናንት አድሻለሁ ዛሬ አላድስም አይልም። ይሄ እንደ እንትና ጋራጅ አይደለም፣ እንደ ገብረ እግዚአብሔር ጋራጅ አይደለም። እግዚአብሔር ሁልጊዜ የሚያድስ አምላክ ነው። እናንተ ምን እንደሆነ በላኝ እኔ ጌታ ጌታ ኢየሱስ እግዚአብሔር በዚህ አለ። ነግሬያችኋለሁ። እድሜ እንግዲህ እንዳትቆጥሩ 44 ነው ብያለሁ። በቃ ነገርኳቸው። አይነገርም ነበር ነግሬያቸዋለሁ። በጣም ጥሩ አገልጋይ ስለሆንኩ እድሜንም አልተጠለፍኩም። ስለዚህ አልታክትም። እነዚህ አሁንም አሉ። አሁን አሁንም ሰው እንደዚህ ይሆን የፈለገ ምድር አንድ አይደለም። ሰባት ጊዜ ገልበጥ ትናንት ሲናገር ነበር ነብዩ። አምስት ጊዜ መኪናውን ቆጥሬያለሁ። ገልበጥ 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 ብላ አምስተኛውን እሱ ወጥቷል። ለካ አለ እጁም አለ እግሩም አለ። ይኸው የፈለገ ሐዋሳ አይደለችም ድፍን ኢትዮጵያ ሰባት ጊዜ እንደ ሽብሸባ choir ገልበጥ ገልበጥ ብትል አለን። አሜን ነው ያ ምን እንሆናለን? ምን እንሆናለን? አንተ ድንቢጥ እንኳን በ5 ሳንቲም ተሽጦ የለ ዋጋ አወጣው ብሎ አንተ እኛ እኮ ዋጋችን የክርስቶስ ደም ነው። ክድን አድርጎ የሚከድነው ምን ቢምቢ ነን እንዴ? ስለዚህ አልታከትም። አንዳንዱ እንደው ፍሬኑ እንደተበጠሰ መኪና ሄዶ ቆሟል። ያሁን እንደው በቃ እኔ እንደው አገልግሎት ይችል ኧረ በእናትህ ይባስብህ። እንደውም አንተን ፍሬኑን በጥሻለሁ ከእንግዲህ አይበርም ያለው ዛሬ አስገባ አንተ አስተካክለህ አስተካክለህ ብለሃል። አሜን ነው ወይ? አውሮፕላን ወደ ኋላ ማርሽ የለውም ወደፊት እንደሚገሰግስ አስገባ ዛሬ ፊት ማርሽ ነቅነቅ አድርገህ። እኔ አልቻልኩም፣ ጸሎት መልሴም አልተመለሰም። እኔ እንደ ብልጭ ይሻለኛል። የቤተሰብ እርግማን ለምን 77 ጊዜ እርግማን አይሆንም? አያ አላችሁ አላችሁ። ስለዚህ አልታክትም። አጠገብ ያለ ሰው ነቅነቅ አድርገህ አልታክትም በለው፣ አላቆምም በለው፣ ይብስብኛል በለው። ያቆማል አሉና ደሞዝ ምናምን ዘግቶ 4 ወር እኔ እንደዛ እንደ 4 ወር ጊዜ ደሞዝ ተዘግቶ ምን ተዘግቶ ቤቴ በቃ አሁን በኋላ ያቆማል። ከእንግዲህ በኋላ ወደ እኛ ሀሳብ ይመጣል ነው። 4 ወር ሙሉ አይቼውም አላውቅም። ከእስራኤል ሀገር እኔ እንኳን ስሜ ራሱ ተጠርቶ ደብዳቤ መጥቶ አላውቅም። ምንም የማላውቀው ሰው ክብሩ ይስፋ ላሽ ያቆማል አሉ። እግዚአብሔር ደግሞ የማላውቀውን ብር አሳየ። ይብስብናል። እንደውም የውጭው ሰውነት ቢጎዳ የውስጡ ሰውነታችን ዕለት ዕለት ያድሳል። አሜን ነው ያ ያድሰናል ጌታ፣ ያድሰናል ጌታ፣ ዕለት ዕለት ያድሰናል። በየደቂቃው ያድሰናል። በየገባንበት ያድሰናል። ሃሌሉያ። ሁለተኛው ብቻ ልናገር፣ የማንታክትበት ምክንያት አንዱ ስለሚያድሰን ምን እናድርግ? እንደው አንተ cosmetic የለ ምን የለ ምን የለ አሺ ምን ነው የምትቀባው ይላል። እኔ በእውነት መንገድ ላይ የጀርመኑ የምናምን የፈረንሳዩ ነው ብሎ ያስቀምጣሉ። እኔ ምንም በተለይ ጫማ አይነት አላውቅም፣ የኮስሞቲክ አይነት አላውቅም። ጫማ አይነት ብቻ ደህና ናሉት በዛው የቱ የቱ አለ። እንግዲህ የጫማ ቁጥር ካላወቀ የመኪና ቁጥር ከኔ ይሻላል። እሱ መኪና አላውቅም። ቁጥር 3 ነው፣ ቁጥር 2 እስካሁን አላወቅም። ጊዜ ካለኝ እሱን አጠናለሁ። ግን አሁን እንደው ይቅርታ አድርጉልኝና እንደው ምንም የምቀባው ቻክ ነው የምትሉት፣ ቻክ ብዙ ሰዎች በቻክ ነው የሚያምኑት። የግድግዳ ላይ ቻክ አንዳንዱ ቻክ ነው። እኔ ቻክ ራሱ መድኃኒዓለም ነው፣ ያድሰናል። አሹ እንዴት ምንድን ነው የምትጠጣው? የምጠጣው ንጹህ ውሃ ነው። ሲገለኝ ይሄ በሉ ዛሬ ይሄ በሉ ሴት ተው ቢት ትላላችሁ እናንተ። የመጣው ከናዝሬት ስለሆነ የሚገርም ነው። አትጨነቁ፣ ያድሰናል እግዚአብሔር። ቁርበቱን አበራ ይላል። እየተደበደበ በድንጋይ እየተደበደበ ቁርበቱ እንደ መልአክ ፊት፣ ቁርበቱ እንደ መልአክ ፊት። እናንተ የውጭው ነገር ድንጋይ ያሉ ጭራሽ በሰዎቹ ፊት እንደ መልአክ ፊት ያደርገናል። አንተ ያበራል። አሜን ነው። አንዳንድ ሰው የኔ ነገር ለሰው አይገለጥ አይገለጥም። ጌታ ሸፋኝ ነው። እናቴ አልበላችም ብሎ አያሳብቅም፣ አያሳብቅም። አቅም የለሽም ግን አቅም እንዳለው አድርጎ ያቆማል። ሰው እንዳለ አድርጎ ያቆማል። እግዚአብሔር በተቃራኒ የሚያኖር አምላክ ነው። የሚያምን እስቲ አሜን ነው። ያድሰናል፣ ያድሳል ጌታ። እና እህቶቻችን አሁን በአመት ሁለቴ ነው ቤታቸው የሚያድሱት። አንድ በገና ጊዜ decoration ያደርጋሉ። ገብቶሃል? አልጋ እዚህ ጋር ካለ ዞር አድርጎ ወደዚህ በአመት ሁለቴ ነው የሚያድሱት። ምን ነው ስትሏቸው አይ እናድሰው ነው ይላሉ። በአመት ሁለቴ ነው ያደርጋል። ጠረጴዛውን እዚህ ጋር የነበረው ወደ ነው የምትወስጂው፣ ላድሰው ነው ወደዚያ ታዲያ። እግዚአብሔር ደግሞ በየዕለቱ ያድሳል። አሜን ነው። ያ በየዕለቱ አመት ጠብቆ አለ ጌታ በየዕለቱ በየዕለቱ አሜን። ስለዚህ ማንታክትበት ምክንያት እሱ ነው። አሁን ጸሎት ቤት ሄደሽ ምን አግኝተሽ መጣሽ ይላል አንዳንዱ። ምን ሆነሽ መጣሽ? ዝም በል ቃል ይዞ መጣሁ፣ አድሶ መጣሁ። አሜን። የኔ አባት እዛ ጥግ ነው የሚቀመጠው። ይህችን ነገር ቆረጥ እያደረገ አንዳንድ ነገር ሰዎቹ ከሰሙ የኔ አባት እዛ ነው የሚቀመጠው። የኔ እናት እዚህ ነበር የምትቀመጠው። እሱ ቦታ ሲቀመጥባት አትወድምና ቀጥታ ነው። የኔ እናት በስብከት መሀል ነካ ካረጋት ብድግ ትልና ይሄን ጆሮ ላይ ያለው ነገር ለጌታ ነው የምሰጠው። አባቴ እዛ ጀመረች። የኔ ካድሬ ተነሳች ደግሞ ጀምረናል። አንተ ሲነካን መንቀሳቀስ ጀምረናል። አሜን ነው ወይ? አንዳንድ ካድሬዎች ናቸው እዛ ጥግ ሆነው ማጠራት እሱ ስጡ ሳይባል ሰጥ አዎ ነክቶን ሲነካን ይንቀሳቀሳል። አንዳንዱ ነክቶትም አይንቀሳቀስም። መጥቶለትም እንጃ ለሌላ ሊሆን ይችላል። ለሌላ ሊሆን የስጥ የስጥ ጊዜ ለእንትና ነው ይላል። የፈውስ የፈውስ ጊዜ ለእኔ ነው ይላል። አረ መድኃኒዓለም ሰውረኝ አንታክትም። አሜን ነው ወይ? እስቲ እኔ በሉ አልታክትም በሉ። ሁለተኛው ማንታክትበት ምክንያት እሱ ልናገር የጊዜው ቀላል የሆነው መከራችን እንድናይ ሳይሆን የማይታየውን ተመልከቱ። የማይታየው የጌታን ነገር ተመልከቱ ሁልጊዜ፣ የእግዚአብሔር ነገር ተመልከቱ ሁልጊዜ። ትላንትና እንደተነገረን ቃል ዛሬ የምታዩዋቸውን ግብፃውያን ለዘላለም እስቲ የሚታየውን አትመልከቱ፣ የማይታየውን ተመልከቱ። እግዚአብሔር የማይታይ አምላክ ነው። የዘላለም አምላክ ነው። የጊዜው አይደለም፣ የዘላለም አምላክ። እስቲ ጊዜውን አትመልከቱ፣ የማይታየውን ተመልከቱ። ጳውሎስ እንዲህ እያሰቃየው አሁን ከምቀበለው መከራ ጋር የበኋላውን የዘላለሙ ሳስተያይ ምንም አይደለም እቆጥራለሁ። አንተ ይሄ ምንም አይደለም። እስቲ እንደው አንድ ምሳሌ ልናገር ነበር። ስትጠርጊ እንዴት ነው ቆሻሻ ስትጠርጊ እንዴት ነው የምትጠርጊው? ይሄ ሁሉ መቼ ገባ ነው? ይሄ ሁሉ መቼ ገብቶ ነው? ምን ሆኖ ነው? ስትጠርጊ ውይ ይሄ ቆሻሻ መውጣት የለበትም እያልሽ እያለቀስሽ የምታጥቢው ቆሻሻ ይሄ ሁሉ ከዚህ ቤት መውጣት የለበትም ትያለሽ። እንዴት ነው? ይሄ መቼ ገባ ነው? በኢየሱስ ክርስቶስ ምን ጉድ ነው እያልሽ የምታወሪው? ስለ ክርስቶስ የዚህን ዓለም ነገር ጳውሎስ እንደ ጉድፍ ቆጥራለሁ አለ። አንተ አንዳንድ ሰው የዚህን ዓለም ነገር ትልቅ አድርጎ ትልቅ ሰርቆ እኮ እየነዱ ነው። አጭበርብሮ እኮ እየሰሩ አጭበርብሮ ሰርቆ የሚታየው ጊዜ እኮ ነው። አይታችኋል አይደል? እነ ሊቢያ ሀገሮች ማንም የሰው እጅ አያጸዳም ብሎ በማሽን የሚያጸዱት ያ እያዩት ቷ ብሎ ዛሬ የጉጉት መኖሪያ ነው እንጂ ጊዜያዊ እኮ ነው የሚታየው፣ ጊዜያዊ። የማይታየውን ተመልከቱ፣ የዘላለሙን ተመልከቱ፣ የጌታን ነገር ተመልከቱ። አልታክትም። ለምን የሚታየውን አትመልከቱ? የዚህ ዓለም ጉድፍ፣ የዚህ ዓለም ምናምን ይሄ ስል የከበረ ነገር የጌታ ነገር እንድናይ እንጂ የዚህ ዓለም ነገር አያስፈልገንም እያልኩ አይደለም። ያስፈልገናል። ቢሆንም የማይታየውን ተመልከቱ። እሺ አሁን እዚህ ቤት ውስጥ ያለ ቀበቶ ያልታጠቀ ወታደር ከሆነ ሲነሳ የቀበቶ ያልታጠቀ ያደናቅፏል። የራሱ ሱሪ ራሱን ያደናቅፏል። ቀበቶ ለዚህ ነው ሰዎቹ እዚህ ታች አውርዶ ራሳቸው በራሳቸው እንደዚህ አድርጎ የሚሄዱት። ራሱ ቀበቶ ስርዓት ያስይዛል። ሰብሰብ ያደርጋል። ቀበቶ ሰብሰብ ነው የሚያደርገው። ቀበቶ ሰብስብ፣ የጽድቅ ቀበቶ፣ የቅድስና ቀበቶ የራሱ ወንድ ልጅ። እኔ ድሮ ታክሲ ውስጥ ብዬ ነበር የምቀመጠው። አሁን ፈራለሁ። ምክንያቱም ታቹ ወልቆ ስለሆነ ገብቶሃል። ሰብሰብ ጽድቅ፣ የጽድቅ ቀበቶ መታከት የለብህ። ጀግና አንበሳ፣ የእምነት ሰው፣ የማይታክት፣ በእምነት የተሞላ ደፋር፣ ሁኔታን ማይ እጅ የማይሰጥ፣ faint የማይወጣ፣ እግዚአብሔር አለ የሚል። አሜን ነው። ያ ሲበርድ የሚበርዱ ሲሞቅ የሚሞቅ አለ ሰዎች እዚያ ነው። ሲሞቅ በማንኪያ አንዳንድ ሰዎች ከሞቀ በኋላ ቀስ ብለው የሚመጡ አሉ። ድሮ እነሱ የኛ ወገን አሉ። ጌታ ኢየሱስ ሲሞቅ መጡበት። አረ ደሜን ያልበላ ሲል ነው እንዲያሉ ወደኋላ ኋላ ማርሽ እናንተም ልትሄዱ ትፈልጋላችሁ ይልሽ። አይ እኛማ የተለየ ነን። አንተ የዘላለም የሕይወት ቃል አለ። አሎ ከጌታ ጋር ጥብቅ ያለ፣ ከጌታ ጋር በታማኝነት የሚኖር፣ ለጌታ ራሱን የሰጠ ጉባኤ ውስጥ አሜን ይበላል። አሁን የፈለገ ሰይጣን አገረ ሰባት ደብዳቤ ቢያመጣ መልስሽ እንዴት ነው? እ? እንደው አንድ አለ ለምን የፈለገውን አሁን አይመጣም? እስቲ አሁን በድፍረት ሰይጣን በሉ እስቲ፣ ጠላቴ ሆይ አንድ ነገር አይደለም ሰባት ነገር ቢመጣ አልፈራም። እግዚአብሔር ከኔ ጋር ነው። እኔ የዘላለም ዓይኖቼ ተከፍተዋል። ከጌታ ጋር ገና እንደ ከዋክብት፣ እንደ ከዋክብት፣ እንደ ከዋክብት እንደምቃለን። ይህ ስታወሩበት ሰይጣን የመጨረሻ የተሸነፈበት ስለሆነ የጌታ ጉዳይ ጥሎ ነው የሚሄደው፣ ጥሎ ነው የሚሄደው። አንድ ምሳሌ ተናግሬ አብረን እንጸልያለን። ነይና ዛሬ ከፊት ትላንትና እዚህ ጌታ አንቺ የሰራውን ሲናገር ስንት ደስ ብሎኛል። በእውነት እንዴት የተባረከ ነው። በላይኛው ነገር እግዚአብሔር ቤታቸው የሚጎበኝ ሰው እንዴት የተባረከ ነው። አሁን አንቺ እስቲ ስትይ ስጋ ይዘሽ እየሄድሽ ውሻው ቢከተልሽ ምን ነው የምትይው? ምን ነው የምትይው? በኋላ እስቲ እንዴት ነው ሂድ የምትይው? በደንብ ዓይንሽን በደንብ ፓስተሩ ዝም ዛሬ ፓስተሩ ውሻ እሷ ድምፅ ስጋ ይዛ እየሄደች ነው። ውሻው እየተከተለ ነው። አሁን እሱ ምን ያደርጋል? ይከተላል አይደል? ለምንድን ነው የማይመለሰው? ንብረት አለው፣ የራሱ ንብረት አለው። የሰይጣን ንብረት ያለው ኢየሱስ የምትሉ ሰዎች መከተሉን አያውቁም። ዛሬ የሰይጣን ንብረት እንጥልና የዘላለሙን አጀንዳ እንይዛለን። አሜን ነው። አንዳንድ ሰው ዝም ብሎ ሰይጣን ይከተላል። ገብቷል። በምኑም ነገር ንብረቱን ጣል። የሰይጣን ንብረት የያዛለ የሰይጣን ንብረት በዚህ ጉባኤ የሰይጣን ንብረት ይዘህ በኢየሱስ ስም ብለህ ብትል መልእክቱ ነው፣ መልእክቱ ነው። እግዚአብሔር የተባረከ ይሆናል። የሰይጣን ንብረት ከእጃችን የወደቀ ይሆን፣ ከቤታችን የወደቀ ይሆን። አይችለንም። ሃሌሉያ! ኢየሱስ ያድናል። አይችለንም። አንታክትም፣ አንበርድም። ቀጥላለን፣ እነዳለን፣ እንበረታለን። ኃይል ይሆንልናል። እግዚአብሔር ህዝቡ ኃይለኞች እንዲሆኑ ነው። ስለዚህ ያ ሟርተኛው ማነው ባላቅ በላምን አምጥቶ ሲያስረግም ህዝቡ እንደ እንስት አንበሳ ተኝቷል። እንስት አንበሳ ማለት ስተኛ ይሆናል። አተኛኘቷ ራሱ እንደ ወንዱ አይደለም። እንስት አንበሳ እንዴት እንደምተኛ ልነግራችኋለሁ። የትንቢቷ ትንቢት ኩራቷ እስራኤል እንደዛ ተኝቷል። ዘጭ ብሎ ተቀምጧል። አንተ በዙሪያው ደጋሚዎች አሉ፣ ጠላቶች አሉ። እስራኤል ዘጭ ብሎ ሚነቃ አረ እንደዛ ነው። ይሄ እንዴት አደርገዋለሁ? እርገማ እኔ እንዴት አድርጌ እሱ ባርኳል። እኔ እንዴት አድርጌ ልቀልብሰዋለሁ? ሃሎ በእውነት እሱ ባርኳል። እኔ እንዴት አድርጌ ልቀልብሰው? እንግዲህ መቀልበሻው መንገድ በኔ ጋር የለም፣ ግን ራሳቸው በራሳቸው ያስቀለብሳሉ። እንዴት ሲባል ቆነጃጅት የሆኑ ሞዓብን በፊታቸው ሲታሰብ የሰይጣን መስሪያ ቤት እጃቸው ላይ መጣ። ዛሬ ማንም አይችለንም፣ ግን በገዛ እጃችን መድኃኔዓለም ከእጃችን ደካማ ጎናችንን ዛሬ እግዚአብሔር ወደ ብርታት ይለውጣል። ደካማ ጎናችሁ እስቲ አምላኬ ሆይ በሉ። ደካማ ጎኔ በኃይል ይሞላ። ደካማ ጎኔ ከላይ ላይ የተሰበረ ይሆን። የተጠራሁት የተለየሁት ለዘላለም ነው። ጉባኤው አሜን ይበል። ምንም ቢሆን ምንም አልታክትም። ምንም ይሁን ምንም አልታክትም። ምንም ይሁን ምንም faint አልወጣም። ምንም ይሁን ምንም። በድል ላይ ድልን ይዞ አሸንፎ የወጣ ስሙ የነገሥታት ንጉሥ፣ እንደ በግ መጥቶ እንደ አንበሳ የተነሳ፣ በድል ላይ ድልን ይዞ አሸንፎ የወጣ ስሙ የነገሥታት ንጉሥ የጌቶችም ጌታ ነው። እንዴት እንዴት እንደ ፀሐይ ያበራል ማንም የሚመስለው ጌታ ኢየሱስ ጌታ ነው፣ ዓለም ሁሉ ይወቀው። በአምባ ላይም ፈረስ ጌታችን ይቀመጣል፣ አመፀኛን ይቀጣል፣ ዲያብሎስን ይወጋል። አሜን አሜን አሜን። እግዚአብሔር ያጽናናሻል። አሜን። እግዚአብሔር መጽናናት ይሆንሻል ከራሱ ከእግዚአብሔር ዘንድ። እሺ፣ እግዚአብሔር አጽናናሻል። በጣም ወዳጆች፣ በጌታ በኢየሱስ ስም እግዚአብሔር ጋር ኪሳራ የለም። አንቺ እሺ፣ ቀና በይ። እግዚአብሔር ጋር ምንም ኪሳራ የለም። እግዚአብሔር ራሱ ያጽናናሻል። በህይወት በጌታ ባለሽ ጽናትና በጌታ ባለሽ ታማኝነት እግዚአብሔር ያጽናናሻል። አሜን። እስቲ ተጽናንቻለሁ በይ፣ በቃ እስቲ ተጽናንቻለሁ በይ። የሚያስለቅሰኝ ሐዘኔ፣ ጥያቄ አምላኬ ያስረሳኛል። ተጽናንቻለሁ በይ። በአምባ ላይም ፈረስ ጌታችን ይቀመጣል። አመፀኛን ይቀጣል፣ ዲያብሎስን ይወጋል። በክንዱ የተነሳውን ለለለለ እግዚአብሔር ያደቅልሻል። እግዚአብሔር ይዋጋልሻል። እግዚአብሔር ይከላከልሻል። አሜን። ራሱ እግዚአብሔር ራሱ ከጌታ በምትጠብቂ፣ ከጌታ ተስፋ በምታደርጊ፣ ከጌታ በምትጠብቂ፣ ከጌታ ተስፋ እንደ ሰዎቹና ለሌሎች ለእኔ ለምንድን ነው የማይሆነው? እግዚአብሔር ራሱ ራሱ፣ እሺ፣ ራሱ ራሱ እግዚአብሔር ራሱ ልክ እውነት ውሸት እውነት እያልሽ እስክት እግዚአብሔር ተአምር በሕይወትሽ ምልክት። አምላኬ ሆይ ባንተ ብርታት ባንተ እግዚአብሔር አደቅልሻለሁ ነው የሚለው። አደቅልሻለሁ። ይመለሳል በእግዚአብሔር፣ ይስተካከላል በእግዚአብሔር፣ ይሰራል በእግዚአብሔር። ቁጭ በይ። ይሁን ያልከው ሁሉ እግዚአብሔር ደግሞ ደጋግሞ የሚናገር አምላክ ነው። ደግሞ ደጋግሞ የሚናገር አምላክ፣ ደግሞ ደግሞ ደጋግሞ ደግሞ ደጋግሞ ገባሽ? አምላኬ ሆይ ባንተ ብርታት ባንተ አሃ ሐዘኔን ረሳሁ፣ አስጨነቀኝ ጨለማው አልፎ አሃ ባንተ ብርሃን አየሁ። ክርክር ያለበት ሰው፣ ክርክር ያለበት ሰው፣ ከመስሪያ ቤት ከህግ ክርክር ያለበት ሰው ብድግ ብድግ በልልኝ። Yes. በአምባ ላይም ፈረስ ጌታችን ይቀመጣል፣ አመፀኛን ይቀጣል፣ ዲያብሎስን ይወጋል። Come on. በክንዱ የተነሳው ምንም እኔ አላነበውም። እግዚአብሔር ራሱ ያየው ነው አይደል? አሎ፣ እግዚአብሔር ያየው ነው አይደል? እግዚአብሔር ያየው ነው። አሎ፣ እግዚአብሔር ያየው ነው። ይሄ ደብዳቤ እግዚአብሔር ያየው ነው። እሺ፣ እግዚአብሔር ያየው ነው። አሜን ነው። በቃ ይበቃል አይደል? በጌታ በኢየሱስ ክርስቶስ እግዚአብሔር እንደገና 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 ይህን ደብዳቤ እንዲቀይረው፣ እግዚአብሔር እንደገና እንደገና በሞገስ እንዲያስበው ጉባኤው አሜን ይበለኛ። በኢየሱስ ክርስቶስ እዚህ ላይ ባለው በስራ ጉዳይ ንቅል ብሎ እንዲሄድ በተባለበት አንተ ከጌታ ጋር ታማኝ ሁን፣ አንተ ከጌታ ጋር ጽና፣ አንተ ከጌታ ጋር ጉዳይን አስተካክል፣ ከጌታ ጋር፣ ከሰው ጋር አላልክም፣ ከጌታ ጋር አንተ የሚጠበቀው እግዚአብሔር ይገለብጣል።
አሜን።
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 እግዚአብሔር ይገለብጠዋል።
አሜን።
ጉባኤው አሜን ይበላል። በኢየሱስ ክርስቶስ ስም የተስተካከለ ይሆናል። አሜን። በሰላም ይሁን። ተገልብጧል።
መሬት።
ክርክር ክርክር። ከየት ነው የመጣው?
እዚህ ነው ያለሁት።
ከኦሮሚያ ክልል የመጣው? የት ነው የመጣው?
እኔ እዚህ ነው ያለሁት። ወረቀቱ ከወለጋ ነው የመጣው። ያስልበት።
እግዚአብሔር በዚህ አለ። የታከቱ የሚያታክቱ ነገሮች ሁሉ እዚህ ይስተካከላሉ። አሜን ነው። አሎ ኡፍ፣ አሁንስ ምን ይሻለኛል የሚባል ነገር እዚህ ጌታ ይሻለናል ነው። ታምናለህ? የፈለገ ነገር ቢሆን እግዚአብሔር ቷ ያደርገዋል።
አሜን።
ቷ።
አሜን።
ቷ በሉ እስቲ። እግዚአብሔር ቷ ካደረገ ቷ ነው። ቷ በሉ እስቲ። ለሶስተኛ ጊዜ እግዚአብሔር ቷ በሉ እስቲ።
ቷ።
አይበቃም? እፍ እህ ብሎ እኮ ውሆችን በአፍንጫ ውስጥ ንፋስ ነው የከመረው። እስቲ ቷ በሉ እስቲ።
ቷ። አሜን።
አሁን ይህንን መልእክት ላይ ይዘህ የእግዚአብሔር ታምር ማየት ፈልጋለህ?
በደንብ።
የተገለበጠ።
አሜን።
ይኸው ለሰው አሁን ብትናገር እግዚአብሔር ቷ አድርጎታል ብለህ ብትል፣ ቷ አድርጎታል ብለህ ብትል፣ ዝም በል ጌታ ቷ ያደርገዋል ብለህ ብትል ለሰው አይመስልም። እግዚአብሔር ግን አድርጎታል።
አሜን።
አሜን ነው። እግዚአብሔር ግን አድርጎታል።
አሜን።
ሰላም ይሁን። ጉባኤው በታላቅ ጭብጨባ እስቲ እግዚአብሔር
እንደሚፈስ ዘይት ነው ስሜ፣